የብአዴንና ኢህአዴግ ስራ አስፈጻሚ ኮሚቴ አባል የነበሩት የአቶ ተስፋዬ ጌታቸው አስክሬን ዛሬ ከአሜሪካ ወደ አገር ቤት ገብቷል። የኢፌዴሪ ፕሬዝደንት ዶክተር ሙላቱ ተሾመ፣ ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ የአማራ ክልል ርዕሰ መስተዳድር አቶ ገዱ አንዳርጋቸው፣ የአዲስ አበባ ከተማ ምክትል ከንቲባ ታከለ ኡማ፣ በርካታ የመንግስት ባለስልጣናት፣ ቤተሰቦቻቸውና ወዳጅ ዘመዶቻቸው በአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ በመገኘት ሀዘናቸውን በመግለጽ ለአስክሬኑ አቀባበል አድርገዋል። አቶ ተስፋዬ ጌታቸው ባጋጠማቸው ሕመም በአሜሪካ በሕክምና ሲረዱ ቆይተው ነበረ ሕይወታቸው ያለፈው። አቶ ተስፋዬ በክልሉ ላለፉት በርካታ ዓመታት በተለያዩ የስራ መደቦች ላይ ሲያገለግሉ የቆዩ ሲሆን በአሁኑ ሰዓት በክልሉ ርዕሰ መስተዳደር ማዕረግ የርዕሰ መስተዳድሩ የሕዝብ ግንኙነትና አደረጃጀት አማካሪ እንዲሁም የብአዴን ማዕከላዊ ጽሕፈት ቤት ኃላፊ በመሆንም እያገለገሉ የሚገኙ ነበር። የአቶ ተስፋዬ ጌታቸው የቀብር ስነ ስርዓት ዛሬ 7 ሰዓት ላይ በባህር ዳር የአገሪቱ ከፍተኛ ባለስልጣናትና ወዳጅ ዘመዶቻቸው በተገኙበት ይፈጸማል ተብሎም ይጠበቃል። በዚሁ አጋጣሚ የኢትዮጵያ ቴሌቪዥን ለቤተሰቦቻቸውና ለወዳጅ ዘመዶቻቸው ሁሉ መጽናናትን ይመኛል።
የተከበራችሁ ተመልካቾቻችን እንደምን አላችሁ? የአቶ ተስፋዬ ጌታቸው አስከሬን ዛሬ አዲስ አበባ ገብቷል። እንግዲህ ደግሞ አሁን እዚህ ባህር ዳር አየር ማረፊያ ላይ ነው የምንገኘው። እኛ ደግሞ እዚህ ቤተሰቦቻቸው፣ ወዳጅ ዘመዶቻቸውና የስራ አጋሮቻቸው እንዲሁም የክልሉም ሆነ የፌዴራል ከፍተኛ የስራ ኃላፊዎች እዚህ ባህር ዳር አየር ማረፊያ ላይ ተገኝተው አቀባበል ለማድረግ ነው እዚህ የተገኙት። ከትንሽ ደቂቃዎች በኋላ ደግሞ እንግዲህ ከአዲስ አበባ እዚህ ባህር ዳር አየር ማረፊያ ላይ አስከሬኑ ይደርሳል ተብሎ እየተጠበቀ ነው የሚገኘው። እንግዲህ አቶ ተስፋዬ ጌታቸው በተለያዩ የስራ ኃላፊነት ላይ በክልሉ ማለት ነው ሲሰሩ የቆዩ፣ ለክልሉ ሕዝብ ተጠቃሚነት ዘብ ከቆሙ ታላቅ መሪዎች መካከል የሚጠቀሱ ናቸው። አቶ ተስፋዬ ጌታቸው እንግዲህ በዛሬው ዕለት የቀብር ስነ ስርዓታቸው ይከወናል ተብሎ ነው የሚጠበቀው። የአማራ ቴሌቪዥን ደግሞ እዚህ ከባህር ዳር አየር ማረፊያ ጀምሮ ያለውን አቀባበልና እስከ ቀብር ፍጻሜው ድረስ ያሉትን የተለያዩ ሁነቶችን ወደ እናንተ የሚያደርስ ነው የሚሆነው። እናንተም እንድትከታተሉት ከወዲሁ እንጋብዛለን። የአማራ ብዙኃን መገናኛ ድርጅትም በአቶ ተስፋዬ ጌታቸው ህልፈተ ሕይወት የተሰማውን ጥልቅ ሐዘን የሚገልጽ ይሆናል። ለቤተሰቦቻቸው፣ ለስራ አጋሮቻቸውና እንዲሁም ለክልሉ ሕዝብ ብሎም ለሀገሪቱ ሕዝብ ደግሞ መጽናናትን ይመኛል። እንድትከታተሉን ቆይታችን ነው። በዚህ ሳምንት እንግዲህ ሁለት ታላላቅ ሰዎችን አጥተናል። እነዚህ ታላላቅ ሰዎች ደግሞ ለሀገራቸው ትልቅ ተግባርን ያከናወኑ ናቸው። ኢንጂነር ስመኘው በቀለም ሆኑ አቶ ተስፋዬ ጌታቸው ለክልላችንም ሆነ ለሀገራችን ሕዝቦች በሚቆጭ ሁኔታ ነው ሕይወታቸው ያለፈው። እጅግ በጣም አስደንጋጭ ነው። ስለዚህ የእነዚህ ሰዎች የቀብር ስነስርዓት እንግዲህ ዛሬ የአቶ ተስፋዬ የቀብር ስነስርዓት የሚከናወን ነው የሚሆነው። ከነገ ጀምሮ ደግሞ እንግዲህ የኢንጂነር ስመኘው በቀለ የቀብር ስነስርዓት የሚከወን ይሆናል። ተመልካቾቻችን ይህንን የአቶ ተስፋዬ ጌታቸውን የቀብር ስነስርዓት እንድትከታተሉት እንጋብዛለን። ከትንሽ ደቂቃዎች በኋላ እዚህ ባህር ዳር አየር ማረፊያ አስከሬኑ ይደርሳል ተብሎ ነው የሚጠበቀው። አብራችሁን ሁኑ። ተመልካቾቻችን፣ የአቶ ተስፋዬ ጌታቸው አስከሬን እዚህ ባህር ዳር አየር ማረፊያ ደርሷል። ወዳጅ ዘመዶቻቸውም እንግዲህ ለመቀበል ተዘጋጅተው ነው የሚገኙት። ከዚህ በኋላ እዚህ አየር ማረፊያ ላይ አቀባበል ከተደረገ በኋላ በማርሽ ባንዱ፣ በክልሉ የማርሽ ባንድ እየታጀበ ወደ መኖሪያ ቤቱ የሚጓዝ ነው የሚሆነው። ወደ መኖሪያ ቦታቸው የተወሰነ አረፍ ካሉ በኋላ ደግሞ እንደገና ወደ ቀብር ስነ ስርዓቱ ወደ ቅዱስ ገብርኤል ቤተክርስቲያን የሚያመሩ ነው የሚሆነው። ስርዓተ ቀብራቸው የሚፈጸመውም ቅዱስ ገብርኤል ቤተክርስቲያን ይሆናል። አሁን ላይ ግን በአውሮፕላን የአቶ ተስፋዬ ጌታቸው አስከሬን እዚህ ባህር ዳር አየር ማረፊያ ደርሷል። ከዚህ ቀጥሎ ያሉትን ሁነቶችን ደግሞ እየተከታተል የምናደርሳችሁ ነው የሚሆነው።
ጌታቸው ሰላም።
ቢኒያም፣